ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያሮስ ተጀምሯል። መረጃ ጉልበት እንዲኖረው like ና share ማድረግ ትብብር አጋርነታችሁን ማሳየት ከእናንተ ይጠበቃል። በብዙ ነው መረጃዎችን ጎልጉለን የምናመጣው። አድካሚነት አለው፣ edit ይደረጋል፣ ብዙ ነገሮች ይጠናከራሉ። ይህ ሁሉ የሚሆነው ንዕድ ክብርት ኩላዊትና አንዲት ዓለም አቀፋዊት የሆነችቷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ከመጠበቅ አንጻር ነው። ስለዚህ እናንተ ደግሞ ከእናንተ የሚጠበቀውን ነገር ማድረግ፣ ከእናንተ የሚጠበቀውን ነገር አድርጎ ማገዝ ያስፈልጋል ማለት ነው። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ እንግዲህ አንድ ጥንክር ነው ዛሬ ወደ እናንተ በስፋት የማቀርበው፣ ከዚህ በጋሻው ደሳለኝ ጋር የተገናኘ መረጃ ማለት ነው። እንደምናስታውሰው እንዲህ የዚህ የፕሮቴስታንት ቤተ እምነት አሁን አሁን እየተናደ፣ አሁን አሁን በእለኝነት ውስጥ እየገባ ብዙ የጥፋት ስራዎችን እየሰራ የሚገኝ እንደሆነ እናውቃለን። ይሄንን ተከትሎ ታዲያ አንድ ድንቅ የተባለ መልእክትም እጃችን ላይ ገብቷል። እሱ ምንድን ነው መሰላችሁ? ውድና ኩራት ቤተሰቦቻችን፣ የበጋሻው ደሳለኝ ጉዳይ እንዴት ነው፣ ሊመለስ ነው ወይስ አይደለም የሚለው ራሱን የቻለ ጉዳይ ሆኗል። ምክንያቱም የሚያስተምረውም ሆነ የሚያምነው፣ እየተከተለም የሚገኘውም ሆነ እዛ በራሱ church ውስጥ ሆነ በራሱ አስተምህሮቶች ውስጥ ለማራመድ እየሞከረ የሚገኘው የኦርቶዶክስ ቤተክርስቲያን የምታምነውን አስተምሮ የሆነ ነው። እንግዲህ አሁን ያንን እየተመለከትን ነው። በጣም በሚያስገርማችሁ ሁነት ማለት ነው። እና ምንድን ነው እውነት እነዚህ ሰዎች ኦርቶዶክስ ሊሆኑ ነው ያስብላልም። ምንድን ነው የሚለው ነገር መረጃውን ላሳያችሁ አቅርበን እንመለሳለን። ትዝታ ማን ነው በጋሻው ደሳለኝ ስለ ቅዱሳን መላእክት ምንድን ነው የሚያምነው? ቅዱሳን መላእክት እንደሚያማልዱ ያምናል? እንደሚያድኑ ያምናልን? ጥያቄው ለሱ ሰው ሰጠው። ቪዲዮን ግን አጋራላችኋለሁ። ያድናሉ የሚለውንም ያምናል። ቅዱሳን መላእክት እንግዲህ እንደ ይታደጉናል፣ ያድኑናል፣ በሚፈሩ ሰዎች ዙሪያ ይሰፍራሉ፣ ያድናቸውማል የሚለውን ዋቢ በማድረግ አዲስ አስተምህሮ ይዞ መጥቷል። ተካህል እንመለስ።
በጋሻው ደሳለኝ ለዚህች እህታችን መልእክት አለው። ችግሩ እኮ እናንተ copy link እያደረጋችሁ አይደለም። እስቲ በደንብ copy link በማድረግ ጀምሩልኝ።
በፍጹም መልአክ አያድንም። በፍጹም ማርያም አታድንም።
ወደ መልእክቱ።
መላእክት ያድናሉ። ክርክሩን ፍታው። ያድናሉ፣ አያድኑም፣ ያሻግራሉ፣ አያሻግሩም። ተጠቀም በአገልግሎታቸው። ወዳጆቼ፣ እኔ በመላእክት አገልግሎት አምናለሁ። ከዚህ በኋላ እቺ ቤተ ክርስቲያን፣ ይሄ ጉባኤ መላእክትን በተመለከተ ክርክር ውስጥ አይገባም። መጽሐፍ ሲናገር የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸውማል።
ብታዝንም ብታለቅስም ካንተ ጋር እስከ ዘላለም ተዋህዶ የሚኖረው ክርስቶስ ነው። የተሰቀለልህ ክርስቶስ ነው። ዋጋ የከፈለልህ ክርስቶስ ነው። ስጋውን ቆርሶ ደሙን አፍሶ አንተን አብልቶ አጠጥቶ ያሳደገ ያኖረ እሱ ነው። ክርስቶስን ተከተል። በቀራንዮ የተሰቀለው እሱ ነው። ደሙን ያፈሰሰው እሱ ነው። ነፃ ያወጣን እሱ ነው። ከሞት ወደ ሕይወት ያሸጋገረን እሱ ነው። ከሰው ምን ትጠብቃለህ ወዳጅ? ባለ ሰዓት ሁሉ ወደ አንተ ይሮጣል። ገንዘብ በእጅ ያለ ሰዓት ሁሉ ወደ አንተ፣ ሁሉ አንተን ይከባል። በዚህ ዓለም ስትሾም ሁሉ ስለ አንተ ያወራል፣ አንተን ይከባል፣ አንተን ያከብረሃል። ወደ አንተ ይሮጣል፣ የምትናገረውን ይሰማል። አንተን ለማግኘት እግሩ እስከሚቆስል ድረስ ይሮጣል። ኃላፊ የሆነውን ሰው ሲሾም እንኳን ለተሾመው ለተቀመጠባት መኪና እንኳን ክብር ይሰጣል። ነገ ግን የያዘው ሲጠፋ፣ መልኩ ሲረግፍ፣ ጆሮው ሲደነቁር፣ ሚበላውን ሲያጣ፣ ብሩም ወርቁም ስልጣኑም ሲጠፋ ይህ ሁሉ የሚሮጠው ሁሉ ይሸሻል። ባገኘ ብታገኝም ባታጣም ካንተ ጋር የሚሆነው ክርስቶስ ብቻ ነው።
መጽሐፍ ቅዱስ ለማንበብም ብዙ ነገሮችን ለመማር፣ ስለ ሃይማኖቴ ለመማር ምናምን ማሰብ የጀመርኩት ያንተን ቪዲዮዎች ማየት ከጀመርኩኝ በኋላ ነው። ከዛ በፊት ብዙም ግድ አይሰጠኝም ነበረ እና ጥያቄዎች አሉኝ፣ ግን ያው ያደግኩበትም ሃይማኖት ኦርቶዶክስ ስለሆነ የሆነ እንትኑን መልቀቁን ስለምፈራ ብቻ ነበር የምኖረው እንጂ አውቄው አልነበረ የምኖረው። እና በደንብ እንዳነብ የበለጠ እንትን እንድገባበት ምናምን የተማርኩት ያንተን ቪዲዮዎች ማየት ከጀመርኩኝ በኋላ ነው። በጣም ብዙ መንፈሳዊ ሕይወቴ ላይ ማስተካከል ያሉብኝን ነገሮች ያስተካከልኩት ማለት ነው። እና ስለ ቅዱስ ቁርባን ማስበው ነገር በጣም የወረደ አስተሳሰብ ነው የነበረኝ። ስለ እሱም ማለት እንደ ልክ እንደ culturally እንደሚባለው የሆነ ሰው በህፃንነቱ ከዛ በኋላ ደግሞ እንደ ጡረታ ደግሞ ሲያረጅ እንደዛ ብዬ ነበረ ማስበው እንጂ ወጣት መቁረብ አለበት ብዬ ራሱ አላስብም ነበር personally። So የአንተን ትምህርቶች በደንብ መስማት ስጀምር ከዛ ደግሞ ያው focus እያደረግኩ የነበረው የጌታ ፍቅር እኔ ላይ በደንብ እንዲጠነክር ነው። የበለጠ እየወደድነው ስንሄድ ስለሆነ ሌላ ነገር ምንጠላ። ስለዚህ እሱ ላይ focus እያደረግኩኝ መንፈሳዊ ሕይወቴን ለማስተካከል በደንብ መሞከር ምናምን ጀመርኩኝ እና ጸሎት ማድረግ ምናምን እንደዚህ አይነት ልምምዶች spiritual life እንዲኖር ልምምዶች ነው የጀመርኩት። ጸሎት ማድረግ፣ ንስሐ መግባት እንደዚህ አይነት ነገሮች ምናምን ጀመርኩኝ እና ከዛ በቃ በደንብ እየጠነከረ ሲመጣ ደግሞ እግዚአብሔርም ስንፈልገው በጣም እሱም ይጠጋናል በጣም እና የበለጠ እንድንበረታ ያደርጋል የበለጠ ማለት ነው። እና እንደዛ ምናምን እየሆነ ከዛ በኋላ last year ነሐሴ 16 የኪዳነ ምሕረት ቀን ቅዱስ ቁርባን መቀበል ቻልኩ። እግዚአብሔር ይመስገን። እና ይሄ ሁሉ ከመማር ነው የተነሳው። ያንተ ቪዲዮ ሲመጡልኝ ስማር የበለጠ እየተጠጋው መጣውና በቃ አሁን እኔ እስካሁን ለምን እንደዚህ ራሱ አስቤ ወደ ቅዱስ ቁርባን መቅረብ እንዳልቻልኩኝ ይሄ ሁሉ የታለልኩበት አመት ይቆጨኛል። Currently በጣም መታለል ነው። እንደገና ማስበው የነበረው ለምሳሌ እንዴ ሙዚቃ ሳላቆም ምናምን ስል ለካ ሙዚቃ ለማቆም እንትን ሙዚቃን አትጠሉትም እንዴ? በአንድ ቀን ሁል ጊዜ ማድረግ የነበረው ሙሉ ቀን ቁጭ ብዬ ሁሉንም ሙዚቃ ከስልኬ ደልታለሁ። ከዛ በኋላ የሚስተካከል ይመስለኝ ነበር። ግን እንደዛ አይደለም። ሙዚቃ ሳቆም ሙዚቃ ከስልኬ ላይ ደልቼ አልነበረም። ግን በቃ አለ፣ ግን አልሰማውም ነበር። Routine ኤን ጧት ጧት መዝሙር መስማት፣ ከዛ ወደ ምሳ ሰዓት አሳደግኩት፣ ወደ ራት አሳደግኩት፣ በየቀኑ አሳደግኩት እና ቀስ ብሎ ራሱ ይመጣል እንጂ ይሄ በአንድ ቀን delete ስለተደረገ ከስልክ የሚጠፋ ነገር ምናምን ይመስለኝ ነበርና ግን ዋናው የጌታን ፍቅር በልባችን ማሳደር ነው። ስለሱ ፍቅሩን በደንብ ማሰብ፣ ከፍርዱ በላይ እንደ ጀማሪ ስለ ፍቅሩ ነው ብዙ ሰዓት ሰተን ማሰብ ያለብን። ፍቅሩን ስናስብ ስናስብ በቃ እየጸጸተን ይመጣል። ከዚህ በፊት ያለሱ የኖርንበት ጊዜ እሱን እሱን አለማለታችን። ከዛ ቅዱስ ቁርባን ከተቀበላችሁ በኋላ ደግሞ መሀል ላይ መሳሳት አለ፣ ግን በጣም ይሄ የሚወቅሰው ስሜት እየጠነከረ ነው የሚመጣው። በቃ ፍቅሩም ስለሚኖር የበለጠ ከዛ ነገር መውጣት አትፈልጉም። የምታዩት ደስታ በጣም የተለየ ስለሆነ ከዛ መመለስ አትፈልጉም እና ትበረቱበታላችሁ እንጂ የሆነ የሚመጣው ፈተና የምትሰሩት ኃጢአት የሆነ ነገር አይጥላችሁም እና ጠንካራ ነው የበለጠ የምትሆኑት። ለወንድም ለእህቶች የምመክረው ተማሩ፣ የጌታ ፍቅር በልባችሁ ይደር፣ ንስሐ ግቡ እና ምስጢራትን ደግሞ ፈጽሙ፣ ህይወታችሁ በደንብ ይስተካከላል።
ኧረ አጨብጭብ።
የክርስቶስ ጸጋና ሰላም ይብዛላችሁ። እንዴት ናችሁ? ዛሬ እስቲ ስለ አንድ ነገር እንማማር። ነገረ መለኮት። ነገረ መለኮት ምን ማለት ነው? ወይም ቴዎሎጂ ምን ማለት ነው? ነገረ መለኮት ማለት ስለ እግዚአብሔርና እግዚአብሔር ከፍጥረቱ ጋር ስላለው ግንኙነት የሚያጠና የትምህርት ክፍል ነው። ነገረ መለኮት ማለት ያ ማለት የእግዚአብሔር ጸጋ፣ ስለ እግዚአብሔር መገለጥ፣ ስለ አኗኗሩ እንዲሁም እኛ ስለምንኖረው ለማስረዳት የሚደረግ ጥረት ማለት ነው። በዚህ ውስጥ መሰረተ ሃይማኖት የምንለው doctrine፣ ነገረ አበው patrology፣ መጽሐፍ ቅዱስ፣ የ Oriental የቤተ ክርስቲያን ታሪክ በዚህ ውስጥ ይካተታሉ ማለት ነው። በአጭሩ ስለ እግዚአብሔርና እግዚአብሔር ከፍጥረቱ ጋር ስላለው ግንኙነት የሚያጠና ዘርፍ ነው ማለት ነው። በዓለማችን ብዙ አይነት ትምህርቶች አሉ፣ ግን አረዳዳቸው እንደዛው እንደሚለያይ ሁሉ ነገረ መለኮትም አረዳዱ ለሁለት ይከፈላል። ሁለት አይነት አረዳድ አለ ማለት ነው። ያም ምዕራባውያንና ምስራቃውያን ተብሎ ይከፈላል። ምስራቃውያን የምንባል እኛ Oriental ኦርቶዶክሶች ስንሆን ምስራቃውያን የምንባል እንዲሁም በአንዳንድ በነገረ መለኮት አቀራረብ ዘዴ ከኛ ጋር ተመሳሳይ የሆኑት Eastern ንም ያካትታል። ስለዚህ እኛ ምስራቃውያን የምንባል Oriental Orthodox፣ Eastern Orthodox apophatic theology ን ስንከተል፣ ምዕራባውያን የሚባሉት ደግሞ የካቶሊክ እና የፕሮቴስታንት ደግሞ cataphatic theology ን ይከተላሉ። Apophatic እና cataphatic theology ተብሎ ለሁለት ይከፈላል። Apophatic ማለት አሉታዊ ወይም negative theology ሲሆን cataphatic ደግሞ አዎንታዊ ወይም positive theology ማለት ነው። ምን ማለት መሰላችሁ? ለምሳሌ እኛ apophatic theology የምንከተል ወይም ይሄ አረዳድ ያለን እኛ Oriental ቤተክርስቲያን እግዚአብሔር የሚመረመር አይደለም፣ እግዚአብሔር የማይመረመር ነው። ስለዚህ ስለ እግዚአብሔር ስናጠና እሱ ከገለጠልን መንገድ ውጪ ልናቅ አንችልም፣ ልንመራመር አንችልም፣ ልንበይንም አንችልም የሚል አረዳድ አለን። የሩሲያው ሊቅ የሆነው ቭላድሚር ሎስኪ Image and Likeness of God በተሰኘው መጽሐፉ page 15 ላይ ይህንኑ ነገር ጠቅሶ አስቀምጦታል። እግዚአብሔር ለፍጥረት ራሱን ከገለጠበት መንገድ ውጭ እግዚአብሔርን ማወቅ ራሱ አይቻልም ብሎ ማለት ነው። ለምሳሌ ቅዱስ ምስጢርን ማንሳት እንችላለን። ቅዱስ ቁርባን፣ ያ ማለት እኛ ይህንን ምስጢር የጌታ ስጋና ደም ነው ብለን እናምናለን። ያ ማለት ህብስቱ ስጋ መለኮት፣ ወይኑ ደመ መለኮት ይሆናል፣ ይለወጣል ብለን እናምናለን። እንዴት እንደሚለወጥ፣ መቼ እንደሚለወጥ ግን አናብራራም፣ define አናደርገው። ምክንያቱም የመንፈስ ቅዱስ ስራ ነው፣ እኛ አናቅም። መቼ ነው የሚለወጠው የሚል ጥያቄ ቢመጣባችሁ አናቅም የሚል መልስ አለን ማለት ነው። ስለዚህ ይህ የነገረ መለኮት አረዳድ በብዛት አናቅም የሚል ደረጃ እና በእምነት የሆነ አረዳድ ይሆናል ማለት ነው። ያ ማለት ወሰን ልክ አለው ማለት ነው። በተቃራኒው ግን ምዕራባውያን ወይ ደግሞ ካቶሊኮች የምንላቸው፣ even ፕሮቴስታንት ውስጥም ያለው፣ ፕሮቴስታንቲዝም ውስጥም ያለው አረዳድ cataphatic ወይም ደግሞ positive theology ሲሆን ነገሮችን እያንዳንዱን በሳይንስና በፍልስፍና መርህ ለማብራራት የሚደረግ መጋጋት ወይም ደግሞ ጥረት ማለት ነው። ያ ማለት ለምሳሌ ስለ ቅዱስ ቁርባን ስትጠይቋቸው አዎ በዚህ ሰዓት ይቀየራል፣ የሚቀየረው ደግሞ substance ኡ ነው፣ ህብስቱ substance አለው፣ physical ኡ ሳይሆን accident ኡ ሳይሆን substance ኡ ይቀየራል። እንዲህ የመሳሰሉ ነገሮች በቃላትና የማይወሰነውን እግዚአብሔር በሚወሰን የሰው ልጅ አይምሮ ለማብራራት የሚደረግ ጥረት ማለት ነው። ያ ደግሞ ተገቢ አይደለም። በአባቶችም ዘንድ በስፋት የሚታየው የቴዎሎጂ አረዳድ ዘዴ apophatic theology እንደሆነ ማስረጃ ላቀርብላችሁ። ፊሊፕ ሻፍ የቅዱስ ጎርጎሪዮስን እንዳስቀመጠልን፣ ፊሊፕ ሻፍ Nicene and Post-Nicene Father series 2 ላይ volume 5 ላይ እንዳስቀመጠልን ማለት ነው፣ page 44 1269 ላይ ታገኙታላችሁ። ምንድን ነው የሚለው? ፍጹም የሆነ የእግዚአብሔርን ማወቅ በዓለም ፍጡራን ሊኖር አይችልም። እግዚአብሔር በባህሪው በሰው አእምሮ እውቀት ከመጠቅለል በላይ ነውና የእኛ መላምቶች እርሱን ሊቀርቡና ሊገልጹ አይችሉም ይላል። ስለዚህ የእኛ መላምቶች እግዚአብሔርን ሊገልጹት አይችሉም። Okay፣ እሱ እስከገለጠልን ድረስ ብቻ እንረዳዋለን፣ እናምነዋለን። Even እሱ እስከገለጠልን ድረስ አወቅን ማለት even ያ እውቀታችን ፍጹም ነው ማለት አይደለም። ይኸው በቅዱስ ጎርጎርዮስ ዘኑሲስ አስተምህሮ አሁን ለምሳሌ ፍጹም የሆነ እግዚአብሔርን ማወቅ ነው የሚለው። በቃ እግዚአብሔርን ፍጹም ልናውቀው ራሱ አንችልም። እግዚአብሔር በፍጥረቱ ይታወቃል፣ እናምናለን። በፍጥረቱ የምናውቀው እግዚአብሔር ራሱ እንደው ፍጹም አወቅነው ራሱ ማለት አንችልም፣ ከአእምሮ በላይ ስለሆነ ማለት ነው። እንዲሁም በውዳሴ ማርያም ቅዱስ ኤፍሬም የማክሰኞ ላይ ይህንን ድንቅ የሆነ የማይመረመር እግዚአብሔር ልንመረምረው እንደ ገናናነቱ ልንናገር ስለማንችል ዝም እንበል ብሎ ሲናገር እናያለን ማለት ነው። አንድ ማስረጃ ልጨምርላችሁ። መጽሐፈ ቅዳሴያችን ላይ ቅዳሴ ማርያም ቁጥር 83 86 ላይ እንዲህ ይላል። ይህንንም ባሰብኩ ጊዜ ሕሊናዬ ተሰውሮ ወደ ላይ ወጥቶ የሕያው መሰወሪያ የሆነውን ሊገልጥ ይወዳል። የሕያው መሰወሪያ የሆነውን ሊገልጥ ይወዳል ማለት የእሱ መኖሪያን ሊያስረዳ ሊያቅ ይወዳል ማለት ነው። በዚህ ማወቅ ተፈጥሯዊ ነው፣ ሰዋዊ ነው። ለማወቅ መፈለግ ሰዋዊ ነው። ሁላችንም ብናቅ ደስ ይለናል። ሙሴም ማወቅ ስለፈለገ ነው አደለ ፊትህን አሳየኝ ብሎ የጠየቀው። ስለዚህ ይሄ ተፈጥሯዊ ስለሆነ፣ የማወቅ የመፈለግ ነገር ተፈጥሯዊ ስለሆነ አባ ሕርያቆስ ምናለ በቅዳሴው? እንደው የሕያውን መሰወሪያ የሆነውን ሊገልጥ ይወዳል አይምሮዬ ብሎ ተናገረ ማለት ነው። ግን ከዛ ቀጠል ያደርግና ከነደ እሳትነቱ የተነሳ ይፈራል። ከአየራት ከሩባቸው ሩብ አይደርስም። አቅቶት ወደ ቀደመ አኗኗሩ ይመለሳል። ምን? ህሊናዬ አቅቶት ወደ ቀደመ ነገሩ ይመለሳል። ወደ ቀደመ ነገሩ ሲል ምን ማለት ነው? የሰው ልጅ የቀደመ ነገሩ የመጀመሪያ መነሻችን ምንድን ነው? አለማወቅ። ማንን? እግዚአብሔርን። እግዚአብሔርን ማንም ሊያውቀው ስለማይችል ማለት ነው። ወደዛ ወደ አለማወቃችን እንመለሳለን ይላል። ስለዚህ ለዛ ነው ቅዱስ ኤፍሬም እንዲሁም አባ ሕርያቆስም የሆኑ አባቶችም ስለ ነገረ ክርስቶስም ይሁን ስለ እግዚአብሔር ከማድነቅ ያለፈ ማብራራቱ ሲገቡ አላየንም። ግን ከሆነ ዘመን በኋላ especially በ cataphatic theology ውስጥ ያሉ፣ በዚህ አረዳድ ውስጥ ያሉት ግን ሳይንስን እንደገና ደግሞ ፍልስፍናን አንድ ላይ በማድረግ ስለ እግዚአብሔር ማብራራት ተቀዳሚ ነገራቸው ሆኖ አይተናል ማለት ነው። ስለዚህ የእኛ የምንከተለው የነገረ መለኮት አረዳዳችን ምን ይባላል? Apophatic ወይም ትሁት ነገረ መለኮት ወይም mystical ነገረ መለኮት፣ ተማህልላዊ ነገረ መለኮት ወይም negative ነገረ መለኮት ተብሎ ይገለጻል ማለት ነው። እግዚአብሔር ይስጥልን።
Actually የተቀመጠው ቃል አማላጅ የሚለው ሳይሆን ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል።
ስለኛም የሚማልደው ክርስቶስ ኢየሱስ ነው ምናምን የሚል አይነት እንደነዚህ ነገሮች አሉ። ቃላቱን ጳውሎስ ስለተጠቀማቸው ጳውሎስን መናፍቅ ያስብሏል አያስብለውም? ቃላቱን ስለተጠቀሙ ብቻ ማለት ነው። ስለኛ የሚማልደው ስላለ ወይም ደግሞ እግዚአብሔር ሰውን በመፍጠሩ ተጸጸተ ተብሎ በዘፍጥረት ላይ ተነግሯል። አሁን እግዚአብሔር የሚጸጸት አይነት አምላክ ነው? በባህሪ ውስጥ እንደዚህ ጸጸት ምናምን አይነት ነገሮች አሉ? የሉም። እግዚአብሔር አይጸጸትም። በተቃራኒ አሁን እግዚአብሔር ተጸጸተ ተብሏል። እኛ ግን በተቃራኒ አይ እግዚአብሔር አይጸጸትም እንላለን። ስለዚህ አሁን ተጸጽቷል የተባለው ግን ለምንድን ነው? አሁን ተጸጸተ የሚለው ቃልን ስለተጠቀመ ብቻ ይህ መጽሐፍ ቅዱስ ክፍል በቃ ይሄማ አምላካዊ አይደለም ብለን ቆርጠን እንድንጥለው አይደለም። በቃ ቃሉን ተጠቅሞታል፣ ችግር የለውም። ግን ምን እየተባለ ነው ብለን ግን እናብራረዋለን። በቃ የሰዓቱን ካየነው በሰዓቱ የሰው ልጅ ክፋቱ፣ በደሉ፣ ኃጢአቱ በጣም ምን ያህል ብዙ እንደሆነ ለማስረዳት እግዚአብሔር ይጸጸት ዘንድ የሰው ልጅ አይደለም ተብሎ የተነገረለት ሲሆን፣ ነገር ግን እዛ ጋር እግዚአብሔር ሰውን በመፍጠሩ ተጸጸተ ተብሎ ተነገረ እና እግዚአብሔር ለባህሪው አሁን አይስማማውም። ጸጸት ምናምን መጸጸት ምናምን እንደዚህ አይነት ነገር የሚመጣው ነገሮችን ካለማወቅና አዲስ ሆኖ ሲመጡብን ምናምን ነው ወደ እንደዚህ አይነት ነገር ውስጥ የሚከቱ። እና በእግዚአብሔር ዘንድ አዲስ ነገር የለም። ሁሉም ነገር ግልጥ ነው። ሁሉም ነገር የታወቀ ነው። ስለዛ ጸጸት በእርሱ ዘንድ የለም። ግን እንዳልኩ መጽሐፍ ቅዱሳችን ምን ብሎ ተናግሯል? እግዚአብሔር ተጸጸተ። አሁን ይማልዳል የሚል ቃልም ቢኖርም ችግር የለውም። አሁን ቃሉ መኖሩ በራሱ ምንም ያን ያህል እንደው የሚያውከን አይደለም። እኛ ትልቅ ርዕስ ሆኖ የተነሳበት ምክንያት ምንድን ነው? ፕሮቴስታንቲዝም ልክ ሲመጣ በምን አይነት መንገድ መጣ? አይ የሚማልዱት ቅዱሳን ሳይሆኑ የሚማልደው ኢየሱስ ክርስቶስ ነው። አማላጅ ቅዱሳን ሳይሆኑ አማላጅ ኢየሱስ ነው የሚል ነገር ተነሳ። አማላጅ ቅዱሳን ሳይሆኑ ክርስቶስ ነው። አሁን ተመልከት እንግዲህ አማላጅ ቅዱሳን ናቸው ብለን ስንናገር እኛ ወይም ደግሞ ቅዱሳን አማላጅ ናቸው ብለን ስንናገር ስለኛ ይጸልያሉ፣ ይለምናሉ እያለን ነው። ከዛ በኋላ አንድ ፕሮቴስታንት መጥቶ አይ no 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 no፣ እንደዛ አማላጅ እንደዛ አይ ቅዱሳን አይደሉም ክርስቶስ ነው ካልክ፣ ስለዛ ቅዱሳን ይሰራሉ ብለን እኛ የምናምነው ላይ እዛ ላይ ክርስቶስን ከተትከው ማለት ክርስቶስን ከቅዱሳን ተርታ ከተትከው ማለት ነው። ስለዛ ለእኛ አሁን ይሄ እንደ አደገኛ ርዕስ ሆኖ ሊያከራክረን ይችላል ማለት ነው። በዛ ምክንያት አሁን ይሄ የጦፈ ክርክር ሆነ፣ እዚህ የጦፈ ክርክር ሆነ። ምክንያቱም የሚያማልዱት ቅዱሳን ሳይሆኑ ኢየሱስ ክርስቶስ ነው እየተባለ ስለሆነ ማለት ነው። እኛ ደግሞ ቅዱሳን ያማልዳሉ ስንል ይጸልዩልናል፣ ይለምኑልናል ነው። በእነሱ ቦታ ከተትከው፣ ያውም ደግሞ ቅዱሳን ይለምኑልናል ስንልም እኛ ለምነው የእግዚአብሔር ፈቃድ ደግሞ ይፈጸማል ነው። ስለዛ አይ no no no፣ እዛ ቦታ ላይ ያሉት ቅዱሳን አይደሉም፣ እሱማ የክርስቶስን ቦታን የሰጣችኋቸው ብላችሁ መክሰስ ጀመራችሁ። ለቅዱሳን የሰጣችሁት ቦታ የክርስቶስን ነው። የክርስቶስን ነጥቃችሁ ለቅዱሳን ሰጣችሁ አላችሁ። እኛ ደግሞ ቅዱሳን ምንድን ነው የምንለው? ይማልዱልናል፣ ይጸልዩልናል፣ ይለምኑልናል። የሚሆነው ግን የእግዚአብሔር ፈቃድ ነው ብለን እናምናለን። ስለዚ አሁን ይሄ ከሆነ የክርስቶስ ቦታ ለእናንተ እና የክርስቶስንም አማላጅ ነው ስትሉ እንዲህ ከሆነ ይሄ አደገኛ አከራካሪ ነው። የ subordinationism ትምህርትም አለበት ውስጡ። ወልድ ከአብ ያነሰ ነው ያስብላል ብለን እንደዚያ ክርክሮች ሲኖሩ የነበረው በዚህ ምክንያት ነው። ስለዚ ከዚህ አንጻር ከሆነ ኢየሱስ አማላጅ ነው ወይ? አሁን እናንተ እንደምትሉት አይ ቅዱሳን አይደሉም ኢየሱስ ነው በምትሉት መልኩ ከሆነ አይደለም፣ ኢየሱስ አማላጅ አይደለም በፍጹም። በዚህ መልኩ ከሆነ የምትናገሩት ማለት ነው። አይ የለም እንደው ማስታረቁን ምናምን እንደው አንድ ጊዜ በመስቀል ላይ የሰራው ስራ አለ፣ እሱ ለዘላለም ሕያው ሆኖ ይኖራል። እንደው እሱን ለመግለጽ እንደው አሁን ያማልዳል ብለን ተናገርን እያላችሁ ከሆነ ምንም የሆነ ቃሉ የተወሰነ ይሄ በተለይ የአማርኛው ቃል ምልጃ የሚለው ግዕዝም አይደለም አማርኛ ነው እንደሚታወቀው ይመስለኛል፣ እንግዲህ ካልተሳሳትኩ። ይሄ ቃሉ አሻሚ ነው፣ still አሻሚ ነው። አሻሚ ስለሆነ እኛ ቃሉን አንጠቀሙም። የአማላጅ የሚለውን በስም ደረጃ ቃሉን አሻሚ ከመሆኑ አንጻር ማለት ነው። ግን ሀሳቡ ላይ ግን እኛ የምናስተምረውን በቤተክርስቲያን ያለውን ትምህርት ሙሉ በሙሉ ተቀብላችሁ ያንን ቃል ስለተጠቀማችሁ ስለኛ ያማልዳል ብትሉም ለምሳሌ አሁን እሱ አይደለም ትልቁ ጭቅጭቅ ሆኖ የሚነሳው ያን አይደለም። ስለዚህ አሁን አይ ቃሏን እኮ ምናምን በሚለው ልትሸፋፍኑት አይገባም፣ አትችሉም። እንደዛ ያለው ጽንሰ ሀሳቡ ላይ ራሱ ላይ ምን አይነት ነገር አለ? አይ አማላጅ ቅዱሳን ሳይሆኑ ክርስቶስ ነው የሚል ነገር ስላለ በቃ ምንም ልትሸፋፍኑት ብትሞክሩም ክርስቶስን እታች አውርዳችሁታል፣ የቅዱሳን ተርታ ላይ ነው ያስቀመጣችሁት ብለን እንድንናገራችሁ ያደርገናል። እና ያ ነው ነገሩን በጣም አከራካሪ ያደረገው።
እሺ አኬ፣ በጣም ስለ ሰፊ ማብራሪያ አመሰግናለሁ። ግን አሁንም still የእኛን ተወውና ነው ያልኩ፣ በእናንተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን doctrine ወይም ደግሞ አስተምህሮ መሰረት የክርስቶስን የምልጃውን የቤዛነቱን መረዳቱን ይዘህ ኢየሱስ ክርስቶስ ይማልዳል ማለት ትችላለህ ወይ? ድፍረት አለ ወይ? እንደዚህ ኢየሱስ አማላጅ ነው ማለት ትችላለህ ወይ እያልኩ ነው። የእኛን ተወው።
የእኛን ተውና ኢየሱስ ኢየሱስ ይማልዳል፣ ኢየሱስ አማላጅ ነው ትላለህ።
ችግር የለም። የእናንተን አሁን አልነካውም። የእናንተን አሁን አልነካውም። Already ቅድም ስላነሳሁት ማለት ነው። ይህንን የቤዛነቱን ስራ ይዘን ወይም አሁን ቅድም ያለውን ይህ በመስቀል ላይ የሰራው ስራ ከዛ ላይ ለዘለዓለም ይኖራል። ያ የአንድ የተሰራው ስራ ማለት ነው። So ጌታ በአብ ቀኝ ተቀምጧል። አሁን ደጋግሞ የሚሰራው ነገር የለም ብለን ጨርሰን ያንን እንደው ለመግለጽ ይማልዳል ብለን ብንገልጽስ ካልክ ልክ ጳውሎስ እንደተጠቀመው ቃሉን አድርገን ለመጠቀም የምትሞክር ከሆነ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል ካለው አንጻር ማለት ነው። ችግር የለም። ያን ያህል አሁን ቃሉ አይደለም የሚያጣላን፣ ሀሳቡ ነው የሚያጣላን ያልኩ። ቃሉ በራሱ እኛ ለቃላት የምንጋደል አይደለንም። ቅዱስ አትናቴዎስም ይላል እንደው እችን ቃል ያችን ቃል እያልን አንጋደልም። ግን ወደ እውነታው ስንመለስ ግን እንግዲህ ወደ ሌላው እውነት ማለት ነው ምንድነው ቃላት ላይ እኛ በጣም እንመርጣለን። ምን እያልኩ ነው? ለምሳሌ መካከለኛ የሚለውን ቃል ለጌታችን ኢየሱስ በመስጠት አማላጅ የሚለውን ቃል ደግሞ ለቅዱሳን እንሰጣለን። ቃላቱ ራሳቸው የሚገልጹት ብዙ ነገር ስላለ አንድ ማን ነው ሃይዶክ የተባለ አንድ ሰው አለ። ካቶሊክ ሰው ነው። ከተወሰኑ ከ2 ከ3 ክፍለ ዘመናት በፊት የነበረ ሰው ነው እና አሁን እሱ ምን ይላል? እዚህ ሮሜ 8:34ንም ሲያብራራ ክርስቶስ ስለኛ ይማልዳል የሚለው ቃል custom አይደለም፣ በቤተክርስቲያን ውስጥ የተለመደ አይደለም ብሎ ይናገራል። ለምሳሌ አይደለም እኛ ሀገር ካቶሊካውያኑ ዘንድ ራሱ። ቆይ አንዴ ላውጣው፣ አንዴ ቆይ መጽሐፉን፣ ቆይ አንዴ ትንሽ ደቂቃ ስጡኝና ከዛ በኋላ ቃሉን እንዴት እንደምንጠቀም እነግርሃለሁ ማለት ነው። እሺ።
አኬ እስከሚያወጣ ይኸውላችሁ ይሄ የቅዱሳት መጻሕፍት ቃል context ኡ ነው ዋናው important። Context ኡን ደግሞ አሁን ፕሮቴስታንት አበላሽቶታል። ከቅዱሳን ምልጃ ጋር በማቃረን በቅዱሳን ጸሎት ልክ በማድረግ የተበላሸ አውድ እንዲይዝ አድርጎታል። እና ይህንን መጠቀም አንድ ሰው ተጠቅሞ ቢገኝ፣ አንድ ኦርቶዶክሳዊ ይህንን ጽፎ ተጽፎ ቢገኝ የሚያስወግዝ የሚወገዝበት ነገር አይደለም። ግን context ኡን clear የማድረግ explain የማድረግ burden አለበት። ለምን wrong context በፕሮቴስታንት dichotomy፣ በፕሮቴስታንት false የሆነ dichotomy ከቅዱሳን ጋር በማጣላት የተሰጠ አውድ ስላለ እሱን clear የማድረግ burden አለበት። ስለዚህ burden ኡን ተሸክሜ ሁሉንም explain እያደረኩ ጠቀማለሁ የሚል ሰው ካለ መጠቀም ይችላል ማለት ነው። አሉ በኦርቶዶክሳውያን መጽሐፍት የሚያለ ነገር እናገኛለን። እሺ አኬ።
ማለት እኔ የምለው ግን Doctrine ኣችሁን ከፕሮቴስታንት አንጻር ነው እንደሚሰራው?
እሺ እንዲህ ይላል።
እነሱ ይህን ስለተጠቀሙት ይሄ dichotomy ስለሆነ እንደዚህ ትርጉሙ ስላዛቡት ተብሎ ያንን አለመጠቀም ይቻላል እንዴ?
አንዴ
ከኛ አንጻር ነው እንዴ ትምህርቱ የሚሰራው?
አንዴ ይቅርታ፣ ቃሉን ያልተጠቀምነው እናንተ ስለ አሳስታችሁ ስለተጠቀማችሁት ነው ሳይሆን እያለን ያለ ነው በዋናነት አከራካሪ ሆነን የእናንተን ያንን ኢየሱስ ይማልዳል የምትሉትን ነገር የምንቃወምበት ምክንያት ነው ያሉት መምህር። የምንቃወምበት ምክንያት አውርዳችሁት ከሀሳቡ ከ context ኡ አንጻር እኮ ነው እያሉ። Context ማለት ይሄ መረዳቱ ሀሳቡ ማለት ነው። ውስጡ ያለው ሀሳብ ያዘለው ያ ሀሳብ ስንመለከተው ክርስቶስን ወደ ቅዱሳን ተርታ ወስዳችሁ ከእነሱ ጋር እያነጻጸራችሁ ያስቀመጣችሁት። ከዛ አንጻር ከሆነ አዎ እናንተ ክርስቶስ፣ ቆይ አንዴ እኩል አታውራ እባክህ።
እንደሱ አይደለም። አይ ይሄ የራስን እንትን አድርግ እንጂ እኛ ያላደረግነውን እንዴት ከቅዱሳን ተርታ እንዴት እናደርገዋለን?
ቆይ አንዴ እባክህ፣ ኧረ እባክህን እባክህን ሰውዬ
ጌታችን አምላካችንን አዶናይ የሆነውን ጌታ እንዴት ኢየሱስ ጌታ ነው እያልን ከቅዱሳን ተርታ እንዴት እናደርጋለን? ይሄ ትክክል አይደለም።
አንዴ እባክህን ከቅዱሳን ተርታ አንዴ እሺ ላውራ እሺ ወንድሜ ላውራ ቆይ አንዴ ላውራ።
አይ ማለት የማንለውን አትበል ብዬ ነው። ኢየሱስ ፍጹም መለኮት ፍጹም መለኮት ነው። ለማንኛውም
እኔ እያልኩ ያለሁት ኢየሱስ አንድ ቅዱስ ነው አሉ እኮ አላልኩም። እንደዛ ብያለሁ እንዴ? ኢየሱስ ጌታ ነው አትሉም ብያለሁ እንዴ? አላልኩም እኮ። አዎ ኢየሱስ ጌታ ነው ትላላችሁ፣ ፍጹም ሰው ፍጹም አምላክ ነው ትላላችሁ። ይህን ሁሉ ካላችሁ በኋላ ግን ምን ትላላችሁ? አይ የሚማልዱት ቅዱሳን አይደሉም፣ የሚማልደው ክርስቶስ ነው። የክርስቶስን ቦታ ለቅዱሳን ሰጣችሁ አትልም? እንደዚህ የክርስቶስን ቦታ ለቅዱሳን ሰጣችሁ ትላላችሁ አትሉም?
እንላለን። አዎ በሰማይ ያለውን አንድ አማላጅ ነው ያለ፣ አንድ መካከለኛ ነው ያለ፣ አንድ መካከለኛ ነው ያለ፣ አንድ አስታራቂ ነው ያለ።
ስለዛ እሱን እኮ ነው እኮ የክርስቶስን ቦታ አዎ የክርስቶስን ቦታ ነው ለቅዱሳን የሰጣችሁት እያላችሁ እኮ ስለሆነ አሁን ቅዱሳን mute አድርገው ከይቅርታ ጋር፣ ቅዱሳን ይማልዳሉ፣ ይጸልያሉ። አዎ። የምር የክርስቶስን ቦታ ነው የወሰዱት ወይ? አዎ ካላችሁ እንግዲህ ቅዱሳን የእግዚአብሔር ፈቃድ ይፈጸም ዘንድ ይለምናሉ፣ ይጸልያሉ። የክርስቶስ ቦታ ይሄ ከሆነ እናንተ ሳታስቡት አሁን ክርስቶስን አንድ ተራ ቅዱስ አድርጋችሁታል ማለት ነው። ተራ in a sense ሩቅ ብእሲ የሆነ አንድ ቅዱስ አባት አድርጋችሁ ይዛችሁታል ያስብላል ነው እያልኩ ያሉት። በዚህም ምክንያት እናንተ ክርስቶስ ይማልዳል ስትሉ ስህተት ናችሁ። አደገኛ ስህተት፣ ልትወጡበት የሚገባ ጨለማ ነው ይሄ ሀሳብ ማለት ነው። ክርስቶስን ወደ ቅዱሳን ተርታ ማስገባት እንጂ ቃሉን መጠቀማችሁ አይደለም። እኛን በጣም ያከራከረን በዋናነት ኢየሱስ ይማልዳል ማለታችሁ እሱ አይደለም ትልቁ አከራካሪ። ትልቁ አከራካሪ ውስጡ ይዛችሁ የመጣችሁበት መንገድ እሱ ፍጹም ስህተት ነው። ከዛ ውስጥ አሁን እየወጣችሁ ከሆነ እግዚአብሔርን እናመሰግናለን። አሁን አሁን ጥሩ ነው። ሙሉ በሙሉ የእኛን አስተምህሮ ተቀብላችሁ አሁን እንግዲህ አንዳንዶቻችሁ ማለት ነው አይ እንደው ኧረ ክርስቶስ በመስቀል ላይ አንዴ ሰርቷል እሱን ለመግለጽ ነው እንጂ እንደው በሰማይ አሁንም ስራው ቀጥሎ እየሰራ እየሰራ እየኖረ አይደለም ወይ?
የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ እንግዲህ አሁን ያለው የፕሮቴስታንት አስተምህሮ ወይም ቤተ እምነት ይህንን ሙሉ በሙሉ የሚቀበል የሆነ ነው። ወደ ቅዱሳን መላእክት የመጡ ነው። በቀጣይ ቪዲዮም የማሳያችሁ ወይ ደግሞ አንድ የማጋራላቸውን ቪዲዮዎች ይኖሩኛል። በዚህ ከድነት ጋር በተገናኘም ኦርቶዶክስ አስተምህሮቶችን በፍጹም እየተቀበሉ ስለመሆኑ ያወቅን ነው። ያነበበ ያወቀ ጴንጤ ኦርቶዶክስ ይሆናል። ያላወቀና ግራ የተጋባ ኦርቶዶክስ ጴንጤ ሊሆን ይችላል። ይሄንን ማወቅ አለብን። መረጃው በደንብ አድርጋችሁ ጉልበት እንዲኖረው ከእናንተ የሚጠበቀውን ነገር እንድታደርጉልኝ ይሻለሁኝ።